Hi፣ ሰላም ጤና ይስጥልን። እንደምናችሁ የዩቲዩባችን ተከታታዮች ሁሉ ሰላም ሁሉ አማን። እኛ እግዚአብሔር ይመስገን በጣም ደህና ነን። እግዚአብሔር ይመስገን። እናንተ እንዴት ናችሁ? ቤተሰብ፣ ትዳር ሁሉ ሰላም? ጠፋን ተጠፋፋን። እንግዲህ ዛሬም በአዲስ ቪዲዮ መጥተናል። ቪዲዮአችንን እንድታዩ ያለን እየጠየቅን subscribe አድርጉ፣ like አድርጉ፣ እንዲሁም ደግሞ ለሌሎች እንዲደርስ share በማድረግ አብሮነታችሁ እንድታሳዩ ስንል በአክብሮት እንጠይቃለን። ዛሬ እንግዲህ አዲስ ሀሳብ ይዘን ልንነጋገር መጥተናል። ከእኛ ጋር እንድትሆኑ ስንል በአክብሮት እንጠይቃለን። በነገራችን ላይ ዛሬ የምንወያይበት ርዕስ በጣም ወሳኝ የሆነ ርዕስ ነው የምናነሳው የምናወራው። እንደሚጠቅማችሁ ፍሬያማ የሆነ ነጥብ እንደምታገኙ እርግጠኛ ነኝ። ተከታተሉን ስንል በአክብሮት እንጠይቃለን። ወደ ዛሬው ርዕሳችን ስንገባ ራስን መሆን ለውጤታማነት፣ ራሳችንን ስንሆን እንዴት ውጤታማ መሆን እንደምንችል የሚያወራ ርዕስ ነው ዛሬ የምንነጋገረው ማለት ነው። በነገራችን ላይ ራስ ማለት ምን ማለት ነው? ራስ ስንል እስኪ ምን እንደሆነ እናስብ ሁላችንም መንገድ ነው። ዛሬ ደግሞ የምናወራው እኛ ራሳችንን ስለ ራሳችን፣ እኔ ስለ እኔ እንዴት እንሆን የሚለውን ነው። ራስን መሆን የሚለውን የምናወራው ማለት ነው። ራስን መሆን ከመጀመሪያችን በፊት እኔ ማን ነኝ ብለን መጠየቅ አለብን። ውስጣችን ምን አይነት ነገር አለ? ምን አይነት ምኞት አለ? የነገ ህልማችን ምንድን ነው የሚለውን ስናስብ ራሳችን ወደ ማዳመጥ እንገባለን። ለምሳሌ ያክል ሁላችንም ሰዎች የራሳችን የሆነ ጥሩ ነገር ከእግዚአብሔር ዘንድ ከፈጣሪ ዘንድ ተሰጥቶናል። ያንን ነገር ማሰብ ስንችል የተሰጠን ተሰጥኦ፣ የተሰጠን የተለያየ ውስጣችን የተቀመጠ መልካም ነገር አለ። ያንን ነገር ማሰብ ስንጀምር እኔ ምን አለኝ፣ ምን አይነት መልካም ጎን አለኝ የሚለውን ስናስብ ራሳችንን እንድንመለከት እንችላለን ማለት ነው። ስለዚህ ዛሬ ሁላችንም ቆም ብለን እኛ ውስጥ ምን አይነት መልካም ነገር አለ፣ እኛ ውስጥ ምን አይነት ለትውልድ የሚበቃ ነገር አለ ብለን ማሰብ አለብን ማለት ነው። ምክንያቱም ከራሳችንም ባለፈ ሌሎችን መጥቀም የምንችለው ራሳችንን ስንሆን፣ ከሌሎችን ከመመልከት አልፈን ለራሳችን መቆም ስንችል፣ ራሳችን አስበን አሰላስለን የሆነ ውሳኔ ላይ መድረስ ስንችል ያኔ እኛ በራሳችን ፍሬያማ ሆነን ለሌላ ሰዎች መጥቀም እንጀምራለን። ዛሬ አንድ ነጥብ አንድ የተወሰኑ ነጥቦችን እናያለን። ራስን መሆን እንዴት ነው የምንችለው? መጀመሪያ ራስን ለመሆን ማሰብ፣ ስለ ራሳችን ደግመን ደጋግመን ማሰብ፣ ደግመን ደጋግመን ራሳችንን መመልከት ይጠይቃል። እኔ እንዴት ነኝ ብሎ ማሰብን ይፈልጋል። ስለዚህ ሁላችንም ወደ ራሳችን መለስ ብለን ራሳችንን መመልከት፣ ማሰብ፣ እኔ መሲ እንደዚህ ነኝ፣ ውስጤ እንደዚህ አለ፣ ምን መሆን ፈልጋለሁ፣ የጓደኛዬን የሆነ የ somebody ን አይተን እንደሱ መሆን ፈልጋለሁ ከማለት ይልቅ ውስጤ የተቀመጠውን ነገር ለማወቅ ወደ ራሳችን እንመልከት። የመጀመሪያው ነጥብ ይሄ ነው። ያንን ነገር ለማድረግ ደግሞ አንድ ነገር እናድርግ። ሁላችንም ከራሳችን ጋር እናውራ፣ ለራሳችን ጊዜ እንስጥ። ከሆነ ሰው ጋር ቁጭ ብለን ልንወያይ እንችላለን። ቡና እየጠጣን ሻይ እየጠጣን ከ family ጋር የምናሳልፈው time ይኖራል። ከዛ ውጪ ግን እኔ ከራሴ ጋር ማውራበት፣ እኔ ከራሴ ጋር የምነጋገርበት time ያስፈልገኛል ማለት ነው። ያኔ ይሄ ሰዓት specially ማታ ላይ እና ጠዋት ላይ ቢሆን ይመከራል። ምክንያቱም ማታ ላይ ቀን ስናደርገው ያሳለፍነውን የዋልነውን ውሎ ጋደም ብለን ቁጭ ብለን እያሰብን ዛሬ መሲ ምን አረገች፣ ዛሬ ምን አጠፋች፣ ዛሬ ምን ጥሩ ነገር አለ እሷ ጋር፣ እራሷን ሆና ውላለች፣ ከማን ጋር ተገናኘች የሚለውን በምናስብበት ሰዓት ስለ ራሳችን ይበልጥ እያወቅን እንሄዳለን። ያኔ ራሳችንን ወደ ማግኘት እናመራለን ማለት ነው። ሌላኛው ነጥቤ ሁሌም እኛ የተሻልን እንደሆንን ማሰብ፣ ለራሳችን በቃ ትችያለሽ፣ ይሄን ማድረግ ትችያለሽ፣ አንቺ የተሻልሽ ነሽ ብለን ማሰብ ስንችል ያኔ ራሳችንን ወደ መሆን ራሳችንን ወደ ማመን እንሄዳለን ማለት ነው። ያኔ ራሳችንን ስናምን ራሳችንን መሆን ስንጀምር ያን የሆነን ሰው አይተን የሆነን ሰው ተመልክተን የምናደርገውን ነገር ትተን ወደ ራሳችን አምነነው ራሳችንን ስንዞር ራሳችንን መሆን እንጀምራለን ማለት ነው። ሌላው ነገር ደግሞ የሰውን ነገር አለመመልከት አሁን ላይ በጣም ብዙ ክፍተቶችን እየፈጠረ ያለው፣ ሰውን ከሰው ጋር ደግሞ የሆነ በቃ ራሳችንን እንድንተው እያደረገን ያለው ነገር የራሳችንን ነገር ትተን የሰውን ነገር መመልከት። ይሄ ምንድነው? መልካም ባልሆነ ጎኑ የሰውን ነገር መመኘት፣ ሰው ያለውን ነገር ዝቅ እያደረግን፣ እቤታችን ያለው ነገር እያነሰብን፣ እቤታችን ያለው ደስታ ትንሽ እየሆነብን፣ የምንለብሰው ልብስ፣ የምናደርገው ጫማ፣ እያንዳንዱ ነገር እያነሰብን የትልቁን ሰውዬ፣ ከኛ የተሻለውን ሰውዬ እያየን እራሳችንን ወደ ማጣት እንዳንገባ የዛን ሰው በቃ የምንመለከታቸው ነገሮች በጣም ጥቂት ነገሮች ሊኖሩ ይችላሉ። ግን አንዳንድ ሰው ጥልቅ ይልበታል እዛ ሰው ውስጥ፣ ወይም ደግሞ በጣም የሚወደው ሰው ሊሆን ይችላል። ግን ያ ሰው በልብሱ በተለያየ አይነት ነገር፣ ለምሳሌ ያክል አሁን በጣም ብዙ ወጣቶች ላይ የሚስተዋል ነገር አለ። እኛ በቃ ማለት በዙሪያችን ያለ ነገር ነው። የሰውን especially ተማሪ ሆነ የሰውን አለባበስ፣ የሚገባበት ካፌ፣ የምንውልበት ውሎ፣ እነዚህ ነገሮች ሰውን እንድናይ፣ በራሳችን ነገር እንዳንደሰት፣ ራሳችንን እንዳንመለከት፣ ራሳችንን መሆን እንዳንችል ያደርጉናል ማለት ነው። ምክንያቱም የዛን እኛ 500 ብር ጫማ ኖሮ እሱን እየረገጥን እሱን እያደረግን የ2500 ብር የሚያደርግ ጓደኛ ይዘን የእሱን ጫማ ካላደረግን ብለን የምንጓጓ፣ የሆነ በቃ እንደሱ ካልሆንን ስንል የማይሆን ነገር ውስጥ እንገባለን። ያን ነገር ለማግኘት የማይሆን አቅጣጫ ውስጥ የምንገባበት እድሎች እየሰፉ ነው። በነገራችን ላይ በመልካም ጎኑ ሰውን እየተመለከቱ የሰውን ጥሩ ነገር የሚወስዱ ሰዎች አሉ። እሱም እንደዛ ጥሩ ሆኖ ሳለ ነገር ግን ይህም በቃ የሰውን ነገር በመጓጓት የራሳችንን በማጣጣል በምንጓዝበት ሰዓት ራሳችንን መሆን፣ ራሳችንን ማመን፣ ወደ ራሳችን መመልከት ያቅተንና ውጤታማ መሆን ያቅተናል ማለት ነው። ስለዚህ ባለን ነገር መደሰት፣ ያለን ነገር እኔ ጋር ያለው ነገር እከሌ ጋር ካለው ነገር የተሻለ እንደሆነ ማመን፣ እሱ አንደኛው part ነው ወይም ደግሞ አንደኛው ነጥብ ነው ማለት ነው። ሁለተኛው ነገር ደግሞ በቃ ራሳችንን እንቀበለው እንዳለ ነው። ራሳችንን መቀበል ስንል በቃ የሆነ ያለ ራሳችን አለመጥላት አንደኛው ነገር ነው። ራሳችንን አሃ ይሄ አለኝ ብሎ መገንዘብ ማየት ራሳችንን ወደ መሆን ያመጣናል ማለት ነው። ሌላው ደግሞ የባዶነት ስሜት፣ እነኚህ ነገሮች ይሰበሰቡና እነኚህ ነገሮች ይጠራቀሙና ካላስወገድናቸው ካላወጣናቸው ባዶ እንደሆነን ይሰማናል። ባዶ እንደሆነን ማለት ያ እከሌ ጋር ያየነው ነገር እንዲሁም ደግሞ እኔ ምን አለኝ ብለን እኔ የለኝም ብለን የምናስባቸው ነገሮች ውስጣችን ባዶ እንደሆነ፣ ምንም ነገር እንደሌለን፣ ጥቅም እንደሌለን እንድናስብ ያደርገናል ማለት ነው። ያ ነገር ደግሞ ራሳችንን እንዳንሆን ያደርገናል። አንድ ሰው እኔ ጥቅም የለኝም፣ እኔ ባዶ ነኝ፣ እኔ ምንም ነኝ የሚል ነገር ውስጥ ከገባ እውነትም ባዶ እየሆነ ይሄዳል። ምክንያቱም ባዶ መሆኑን አምኖ ተቀብሎታል። ስለዚህ እኛ ባዶነታችንን ሳይሆን ሙሉነታችንን ያለንን ነገር ስናስብ ነው ማለት ነው ራሳችንን መሆን የምንችለው። ስለዚህ ወንድሜ፣ እህቴ፣ አንተ፣ አንቺ ባዶ አይደላችሁ። የራሳችሁ የሆነ quality ያላችሁ፣ ያንን quality መመልከት፣ ያንን ነገር ማየት፣ ወደ ውስጣችን እየተመለከትን ባዶነታችንን እያስወገድን ስንጓዝ ያኔ ራሳችንን ማየት እንችላለን። ራሳችንን የምናይበት መነጽር ሲቀየር የተሻለን ሰዎች ራስን ወደ መሆን እንመጣለን ማለት ነው። የመጨረሻው ነጥቤ ደግሞ አለመጠራጠር ራሳችንን እንችላለን። ይህን ነገር ማድረግ የምንችለውን ነገር ስንጠረጥር ማለት ራሳችንን ስንጠራጠረው ማድረግ አንችልም፣ ይሄ ነገርማ እኔ ውስጥ የለም እስከ ማለት ሁሉ ሊያደርሰን ይችላል። መጠራጠር መጥፎ ነገር ነው፣ ራስን መጠራጠር። ስለዚህ ራሳችንን አለመጠራጠር፣ ማንም ምንም ስላለን ሳይሆን እኛ የራሳችን የሆነ quality አለን፣ የራሳችን የሆነ ተሰጥኦ አለን፣ ፈጣሪ የሰጠን ጸጋ አለን። ሁላችንም ውስጥ የተቀመጠ፣ ልባችን ውስጥ ያለ፣ አእምሯችን የሚያስበው ያ ነገር፣ ውስጣችን አምኖ የተቀበለው ነገር አለመጠርጠር፣ አለመጠራጠር። ራስን አትጠርጥር፣ ራስሽን አትጠርጥሪ። ያኔ ራሳችንን መሆን እንጀምራለን። ምክንያቱም አምነን ተቀብለናል ማለት ነው። የመጨረሻው ደስተኛ እንሁን። በደስታችን ውስጥ እኛን ደስተኛ የሚያደርገንን ነገር ማለት ነው ሰውን አናስገባ። እኔ በጣም በራሴ የምደሰተው ወይም ደግሞ እምኮራው እስከ ማለት የሚያደርሰኝ ለመደሰት ስፈልግ ሰው ምን ይለኛል አልልም። ሰው ምን ይለኛል፣ እየተጓዝኩኝ በመንገድ እየሄድኩኝ የሆነ በቃ የሚያስቀኝ ነገር፣ አንዳንዴ እኮ ከት ድምጻችንን ጮክ አድርገን ስንስቅ ራሱ እንትና ቢሰማ ምን ይለኛል፣ መንገድ ላይ ያለ ሰው ቢሰማ ምን ይለኛል እስከ ማለት እንደርሳለን። ለምን? እኛን እኮ ያስደስተናል። ሌላን ሰው ካልጎዳን፣ ሌላን ሰው ማለት ወደ ሌላ አይነት ነገር ካልከተትን ለሰው ብለን ለምን ደስታችን እናጣለን? ከት ብሎ መሳቅ የሚፈልግ ሰው ብሎ ከሳቀ ያ ሰው ለሰው እያሰበ ራሱን እየጎዳ ነው ማለት ነው። ለምን? በእውነት በጣም የምመለከተው ነገር ነው። ስለዚህ ደስታችንን ለሰው ብለን አንጣ። ደስታችንን ለሰው ብለን ገደብ አናስይዘው። ማለት እንዴት መሰላችሁ? በጣም ልንደሰት ፈልገን እንደዚህ አይተን ደስታን ማጣት በጣም ማለት ራሳችን እንዳንሆን ከሚያደርገን ነገር ነው። እየቀዘቀዝን እየወረድን እየወረድን እንሄዳለን ማለት ነው። ስለዚህ ለሰው ብላችሁ ደስታችሁን አትጡ። ለምን ትከፋላችሁ? ለምን ደስታችሁን ታጣላችሁ? ሁሉም ሰው በየቤቱ ራሱ የሚደሰትበት time አለው። ይደሰታሉ። በቃ ደስታ፣ ሁሉም ሰው ደስታ ሊኖረው ይችላል። አንተን አንቺን የሚያስደስትሽን ነገር ማድረግ፣ በቃ አለመከፋት። አለመከፋት ስለ የሆነ ነገር ማድረግ ፈልገን ደስታችንን የሚፈጥርን ነገር፣ ደስተኛ የሚያደርገንን ነገር ማድረግ ፈልገን ምን ይሉኛል፣ እንትና ምን ይለኛል እያልን የምንተዋቸው ነገሮች እኛን ይጎዱናል መልሰው። እራሳችንን እንዳንሆን ያደርግናል። እራሳችንን እያጣን እንድንሄድ ያደርገናል ማለት ነው። ስለዚህ ከምንም በላይ መጨረሻ ላይ ያስቀመጥኩት ነጥብ ደስተኛ መሆን አለብን። ደስታችንን እንዳናስነካው፣ ደስታችንን ማንም ሰው እንዲያሳጣን አንፍቀድ። ራሳችንን መደሰት በምንችልበት መልኩ እንደሰት። ራስን መሆን አለብን። ቤተሰብ የመረጠልን ነገር ሊኖር ይችላል። በእኛ ሀገር በጣም ብዙ ቤተሰብ ለልጆቹ ትምህርት እሱ ማለት የሚማሩትን ነገር የሚደርሱበትን ቦታ ቤተሰብ ይወስንላቸዋል። አሁን አሁን እንደውም እየቀረ ነው። ያ ሰው ወዶ አይሰራውም ስራውን ተምሮ ተመርቆ፣ ምክንያቱም ውስጡ ያለውን ነገር እየሰራበት አይደለም። ውስጡ ያለውን ነገር እየኖረ አይደለም። ስለዚህ ውስጣችን ያለውን ነገር መኖር ሲያቅተን ደስታችን ይጠፋል። ስለዚህ እራሳችንን ወደ መሆን እንመለስ። እራሳችንን እንሁን። እራሳችንን እናግኘው። አደራችሁ ትንሽ 5 ደቂቃም ቢሆን በቀን አንድ ጊዜ ከራሳችሁ ጋር አውሩ፣ ከራሳችሁ ጋር ተነጋገሩ፣ ውሏችሁን እዩ፣ ገምግሙት ራሳችሁ። ያኔ ራሳችንን ወደ ማግኘት ራሳችንን ወደ መሆን እንሄዳለን ማለት ነው። ለዚህ እናቴን አመሰግናታለሁ። ምክንያቱም ራሴን ሆኜ እንድኖር፣ ራሴን ሆኜ እንዳድግ፣ ራሴን ሆኜ እኔ የምፈልገውን ነገር እንድሆን አድርጋኛለች። ስለዚህ ቤተሰቦች ልጆቻችሁ መሆን የሚፈልጉትን ነገር ውስጣቸው ያለውን ነገር እንዲያወጡ በዚህ አጋጣሚ የምታዩን ካላችሁ ልጆቻችሁ ጓደኛን እንዳያዩ፣ አጉል ነገር እንዳይለምዱባችሁ ስትሉ ልጆቻችሁን አጥራችሁ ወደ ሌላ አይነት ነገር እንዳይሄዱባችሁ ታደርጋላችሁ። ልክ ናችሁ፣ ግን እራሳቸውን እንዳያጡ ማድረግ አለባችሁ። እራሳቸውን ሆነው እንዲያድጉ፣ እራሳቸው የሚፈልጉትን ነገር ማግኘት እንዲችሉ ወላጆች ልጆቻችሁ ላይ ስሩ እላለሁ። ዛሬ ስላዳመጣችሁኝ በጣም አመሰግናለሁ። ሁላችሁም ደስታችሁን አታስነኩ እላለሁ።
እኔ መሲ ነኝ። ስላዳመጣችሁኝ በጣም አመሰግናለሁ። ይህን channel subscribe ማድረጋችሁን እንዳትረሱ። Like ን በእጃችሁን ያለው like አድርጉ። ምክንያቱም ይሄ ቪዲዮ ሌሎች ሰዎች ጋር እንዲደርስ ስለሚያደርግ like ኣችሁ እንዳይረሳ። Family subscribe እንዲያደርግልን አድርጉ። ሌሎችም እንዲደርሳቸው share በማድረግ እንድትተባበሩ ስንል ከአሁኑ እንጠይቃለን። እናመሰግናለን። እግዚአብሔር ሀገራችንን ሰላም ያድርግልን፣ ሕዝቦቿን ይጠብቅልን። ሁላችንም ሰላም ነው። ደህና ሁኑ።